ያው ዛሬ ኹጥባችን ማለት ነው የምንተዋወስበት በአኼራ ጉዳይ የመጨረሻው ዓለም በተመለከተ በዛ ውስጥ ያሉትን መልካም ነገሮችም ለመልካም ሰሪዎች፣ ክፉ በጣም አይከፉ የከፋ ለክፉ ሰሪዎች ጀሀነም የሚባል እንዳለ ልንተዋወስ ይገባል ማለት ነው። እና ይህንን ስናስታውስ ስንተዋወስ ወሳኙ ተኛ የሚጠበቀው በዚች ዓለም ላይ ያለን ለመጨረሻው አገር ልንሰራ የሚገባ መሆኑን ወይም ግዴታ መሆኑን ልናስታውስ ይገባል ማለት ነው። አላህም ስብሓነሁ ወተዓላ ካመሰገነ በኋላ የሰው ልጅ የተፈጠረው ኸለቀል መውት ወልሐያት ተብሎ ነው የሚጀምረው። ሊየብሉወኩም አዩኩም አሕሰኑ አመላ። አላህ ስብሓነሁ ወተዓላ ሞትንና ህይወትን የፈጠረው እናንተን ሊፈትናችሁ ነው። ማንኛችሁ ስራው ይበልጥ ያማረ የተሳካ እንደሚሆን ሊያይ ነው። እንግዲህ አሕሰኑ አመላ ማለት መልካም ሰሪዎችን ነው። የአላህን መመሪያ ተከትሎ የመልእክተኛውን ፈለግ ተከትሎ የሚሰራ ሰው አሕሰኑ አመላ ይባላል። ከዛ ውጭ የሚሰራ ለይዩልኝ የሚሰራ ለይስሙልኝ የሚሰራ ስራው የከሰረ ነው እና ይሄ ዋናው መሰረቱ ነው። ከዛ በኋላ ይችን ዱንያ ይችን ዓለም እንዴት እንደምናልፋት አላህ ሱብሓነሁ ወተዓላ በብዙ አያዎች በብዙ አንቀጾች ሱራዎች ውስጥ መክሮናል። ዱንያ ማለት ታይታልም የምትል ናት። ህይወት ማለት ጊዜያዊ ናት። የእኛ ህይወት ጊዜያዊ ናት። በዚህ ጊዜያዊ ህይወት ግን መልካም ተሰራንበት የዘላለም ህይወት አኼራ የሚባል ሐያተ ጠይባ ሐያተ ዳኢማ ዝንተ ዓለም የምናገኘው ጀነት አለ ማለት ነው። በዚህ ውስን ህይወት የምንሰራት ለስኬት ታበቃና ላይ መልካም ተሰራንባት። በዚህ ውስን ህይወት ደግሞ ለዘላለም ስቃይ የሚያበቃ ስራ ይሰራል የሰው ልጅ። ተዘከሩ ሒነማ የንቀሲሙ ናሱ ኢላ ቂስመይኒ ፈሚንሁም መን ተወፋሁም ልመላኢከቱ ይላል። ምንድን ነው? اعلموا أن هذه الحياة الدنيا دار ممر وعبور ودار عمل وكدح للعباد። ይቺ መተላለፊያ ድልድይ ናት፣ የምንለፋባት ዓለም ናት። فلا تغرنكم الحياة الدنيا፣ ይቺ ቅርብ ህይወት አትሸንግላችሁ፣ አታላችሁ። فلا يغرنكم بالله الغرور፣ አታላዩ ሰይጣንም አያታላችሁ። فتذكروا ما أنتم إليه صائرون፣ እናንተ ወደ ወይት እንደምትሄዱ አስታውሱ። ከየት ወደ የት? በቃ من نطفة أمشاج መጣን። እንደዚህ ያለ አቋም ላይ አደረገን አላህ ስብሓነሁ ወተዓላ በተስተካከለ ولقد خلقنا الإنسان في أحسن تقويم በተስተካከለ አቋም ላይ ነው ሰውን የፈጠርነው ይላል። ይህን የተስተካከለ አቋሙን በተስተካከለ ሁኔታ ተቀጠለበት እዛኛው ክፍል ላይ ይሆናል። ፈሚንሁም መን ተወፋሁም ልመላኢከቱ ጠይቢና፣ መላኢኮች በጣም ንጹህ ናችሁ መልካሞች ናችሁ እያሉ የምትወስደው የሚወስዷቸው አሉ። የቁሉነ ሰላሙን አለይኩም፣ በእናንተ ላይ የአላህ ሰላም ይስፈን እያሏቸው። ተተነዘሉ አለይሁም ልመላኢከቱ፣ መላኢኮች ይወርዳሉ በእነዛ ሰዎች ላይ አላ ተኻፉ፣ አትፍሩ፣ አይዟችሁ፣ ብስራት አላ ተኻፉ ወላ ተሕዘኑ፣ አትዘኑ፣ ወአብሽሩ፣ አይዟችሁ ደስ ይበላችሁ፣ ቢልጀነት ለቲ ኩንቱም ቱዓዱን፣ ትቀጠሯት በነበረችው ገነት አይዟችሁ፣ የሐሰት ቀጠሮ አይደለም፣ የከንቱ ቀጠሮ አይደለም እያሉ ያን ያረጋግጡላቸዋል። ይህ አንደኛው ክፍል ነው። እንግዲህ ነሕኑ አውልያኡኩም ፊል ሐያት ዱንያ፣ እኛ እኮ በዱንያም ህይወት እያላችሁ ጓዶቻችሁ ነበር ይሏቸዋል። ፊል ሐያት ወፊል አኺረቲ፣ በመጨረሻይቱም ዓለም ይኸው ተገኝተንላችኋል። ወለኩም ፊሃ ማ ተሽተሂ አንፉሱኩም፣ በዛች መጨረሻ ዓለም ነፍሶቻችሁ የሚሹት የሚፈልጉት አላችሁ። ወለኩም ፊሃ ማ ተደዑን፣ የምትጠይቁት ሁሉ ይገኛል። ኑዙለን ሚን ገፉር ረሂም፣ እጅግ በጣም መሀሪ ይቅር ባይ የሆነ ከሆነ ጌታ መስተንግዶ ሲሆን ይባላሉ።
ይህ እንግዲህ የስኬታማዎቹ ቡድን ነው። ومنهم من توفاهم الملائكة ظالمي أنفسهم፣ እነዛ ነፍሶቻቸውን የበደሉ የሆኑትን ሰዎች በሞት የሚወስዷቸው አሉ፣ የሚቀጽፏቸው። ولو ترى إذ يتوفى الذين كفروا الملائكة፣ ብታይ ኑሮ كل من يتأتى منه الرأي፣ ማየት የሚችል ሁሉ የሚያይ ሁሉ ቢያይ ኑሮ ብትመለከት ኑሮ እነዛ መላእክቶች የሚሆነ يضربون وجوههم ፊቶቻቸውን እየደበደቡ እየመቱ፣ وأدبارهم ጀርባዎቻቸውን እየቀጠቀጡ፣ وذوقوا عذاب الحريق እያሏቸው ያ ብታይ ኑሮ በጣም አሰቃቂ ነገር ታይ ነበር ይላል። የሚያይ ሁሉ ግን አንድ ሙጅሪም ሲሞት እየተደበደበ መሞቱን የሚያይ የለም። ብታይ ግን በጣም አሰቃቂ ባጠገቡ የሚያስቀምጥ የራሱም ህይወት መኖር ያሰጋዋል። በድንጋጤ ሊሞት ይችላል። የገዛ ዘመዱ ሲደበደብ ቢያየው ሆነ ነው በጣም አሰቃቂ ነው። ይሄ أمور غيبية ነው። ሁኔታውን ሲገልጽልን ነው አላህ سبحانه وتعالى። በጣም የከፋ ነው። ኩፋሮች፣ ሙሽሪኮች፣ ሙናፊቆች ሲሞቱ በዚህ ሁኔታ ላይ ነው። ሙእሚኖች ደግሞ ሙወሒዶች፣ መልካም ሰሪዎች በጥሩ ጸጋ በብስራት ነው፣ በክብር ነው። ولو ترى ይላል ደግሞ إذ الظالمون في غمرات الموت፣ እነዛ ግፈኞች በሞት መከራ ውስጥ ፍዳቸውን ሲያዩ ብታይ ኑሮ والملائكة መላእክቶች باسطو أيديهم እጆቻቸውን ዘርግተው أخرجوا أنفسكم ነፍሶቻችሁን ዛሬ አውጡ እናንተ አስረክቡ፣ ቅጥጥብ ነው። أخرجوا أنفسكم በሚባሉ ጊዜ اليوم تجزون عذاب الهون አዋራጅ የሆነን ቅጣት ወይም በጣም የተዋረደን ቅጣት ትቀጣላችሁ በሚሏቸው ጊዜ بما كنتم تقولون على الله غير الحق በአላህ ላይ እውነት ያላደለን ስትዘላብዱ በነበራችሁት ምክንያት ሐቅ ያላደለውን በአላህ ላይ ሐቅ ያላደለውን የማይገባውን ስትሉ በነበራችሁት ይሏቸዋል። በአላህ ላይ አንድ ነገር ሐቅ ያላደለውን መናገር ይህ አያት ዛቻው ከባድ ነው። ሐቅ መናገር ነው። ወቁሉ ሐቀ እውነትን ወለው አላ አንፉሲኩም በራሳችሁ ላይ ቢሆን እንኳ እውነትን መናገር ነው። ሐቅ መናገር ነው። ወኩንቱም አን አያቲሂ ተስተክቢሩን ከአላህ መመሪያዎች አንቀጾች ትንበጣረሩ በነበራችሁት ምክንያት ወራዳ የሆነን ቅጣት በጣም አሰቃቂ የሆነውን አዛበል ሁን ተዘከሩ ያለው አዩሃ ልሙስሊሙን ኢዛ ሁሚልቱም አለ ሪቃቢ በሰዎች ጫንቃ ላይ በተጫናችሁ ጊዜ ተሸክመዋችሁ ሲሄዱ መሄድ የሚባል ነገር አበቃ። በሰው ነው የሚንቀሳቀሰው፣ የሚታጠበው በሰው ነው፣ የሚገነዘው በሰው ነው፣ በቃ የሚቀበረው በሰው ነው። በሕይወት ያሉ ያውም ለዝም የማይበቁ አሉ፣ ያሳቀለብ የሚሆኑ ያሚያው ነው። ፈንፈረቱም ቢሃ አኒል አህሊ ኢለል ቁቡሪ በምትሄዱ ጊዜ ከቤተሰብ ተለይታችሁ፣ ወልአውላዲ ከልጆቻችሁ፣ ወልአምዋሊ ከንብረታችሁ ያን ካፒታላችሁን ትታችሁ ሀብታችሁን፣ ወልቁሱሪ ህንፃዎቻችሁን፣ ጀሊሱኩም አልአዕማሉ ይሆናል። ያን ጊዜ ስራችሁ ጓዳችሁ ማን ነው? አልአዕማሉ ስራ ብቻ ነው። አዕማል በቃ ሌላ ጀሊስ የለም። እና ምን አለመሰላችሁ አልአዕማሉ አለና ፈኢማ ኸይሩን ትሰሩነ ብሂ ኢላ የውሚል ቂያማ ወይም ያመልካማችሁ በጎ የሆነና የቂያማ ቀን ድረስ በደስታ ትሞላላችሁ። ይሄን ቂያማ ቶሎ አድርሰው እያሉ ወደ ዋናው ጀነት ለመግባት አሁን ዝም ብሎ የሚታይ ነገር ነው። የጀነት ሽታ ውስን ነገር ነው የሚመጣለን። ኢላ የውሚል ቂያማ ግን በደስታ ይሞላል። እናሳ ወኢማ ሸሩን ተጅዱነ።
به الحسرة والندامة ወይም ያ መጥፎ ያስራችሁ ክፉ ስራ የሆንና ዘላለም የምትጸጸቱበት ይሆናል። ስለዚህ ከሁለቱ ውጭ ሶስተኛ ስለሌለ ስራችሁን ከወዲሁ ገምግማችሁ ማስተካከል የምትችሉበት እድሉ ሳያመልጥ ሁላችሁም ወደ አላህ ተመለሱ። የነገውን ያልረሳ ጊዜ ሰውየው የነገውን፣ እኛ የነገ የምንለው ይሄ ለነገ ለኋላ ፕላን፣ ለዛሬ ዓመት፣ ለዛሬ ዓመት የሚባለው ለ90 ዓመት ያለው ነገ የሚለው ይሄ ዱንያ ሰው። ሙእሚኖችን ነገ የሚሉት ግን የአኺራቸውን ጉዳይ ነው። ዛሬ ዛሬ ነው፣ ነገ ግን አኺራ ነው። ገደን ወለቀድ ጅእቱሙና ፉራዳ ይባላሉ። ብቻችሁን በእርግጥ መጣችሁና አይደል? ከማ ኸለቅናኩም አወለ መረትን፣ አሁን እንደ መጀመሪያ ጊዜ ብቻችሁ እንደፈጠርናችሁ እርቃን ይሆናል ይላል። ሰው ሲሆን ዱንያ ይዞ አይወለድ፣ ጫማ ለብሶ አይወለድ፣ ምንም ነገር እርቃኑን ነው። የዛን ጊዜ እርቃኑን ነው የሚቀርበው። አለ እርቃኑ ልብስ የለም። መጀመሪያ የሚለብሰው እብራሂም ይሆናል እንጂ ይባላል። ወተረክቱም ማ ኸወልናኩም ወራአ ዙሁሪኩም፣ የሰጠናችሁን ጸጋና ሀብት መመሪያ ወደ ኋላችሁ፣ ወደ ኋላ ወደ ጀርባችሁ ትታችሁት መጣችሁ ይባላል። ተዘከሩ አዩሃል ሙስሊሙን፣ ተዘከሩ ኢዛ ኑፊኸ ፊ ሱሪ ፈሶዒቀ መን ፊ ሰማዋት ወልአርዲ ኢላ መን ሻአ አላሁ። በቀንዱ በሚነፋ ጊዜ የሚሆነውን አስታውሱ። በሰማያትና በምድር ያለ በሙሉ በድንጋጤ ይሞታል። ሽሊት የተነፋበት ዝንብ ይመስላል። ኢላ መን ሻአ አላሁ፣ አላህ ብቻ የሻው ሲቀር የተወሰኑ። ሱመ ኑፊኸ ፊህ ኡኽራ፣ የቆየውን ያህል ይቆይና ሁለተኛ ጊዜ ይነፋል ደግሞ። ፈኢዛ ሁም ቅያሙን የንዙሩን፣ ወዲያውኑ የሚመለከቱ ቁመው ተመልካቾች ይሆናሉ። የንዙሩነ ይመለከታሉ፣ ፍርዳቸውን ይጠብቃሉ ማለት ነው። ይጠባበቃሉ። የቁሙነ ሚን ቁቡሪሂም፣ ከመቃብራቸው ይነሳሉ። ሊረቢል ዓለሚን ምሁነው ሑፋተን እርቃኖች ሁነው፣ ዑራተን ሑፋተን ጫማ የላቸውም፣ ካልሲ የለም የለም፣ ሑፋት ዑራት እርቃን ልብስ የለም። ጉርለን ወሸላዎች ሁነው ያም ይመለሳል፣ ቆዳ ነውና ይመለሳል። ጥፍር ብቻ አይመለስም፣ ጠጉርም አይመለስም ባለበት ሁኔታ ላይ ነው። ቆዳ ነክ ግን አካል ነክ ይመለሳል። የፊሩ ልመርኡ ሚን አኺህ ወኡሚህ፣ ያ ቀን አንድ ሰው من أخيه ተወንድሙ በጣም ተሚው፣ وأمه ከእናቱ፣ وأبيه ከአባቱ። እናትም በጣም ሙቀረብ ስለሆነች ነው ለልጁ፣ ወንድምም እንደ በጣም ሙቀረብ ነው። لكل امرئ منهم ሆኖ ነው የሚሸሸው። لكل امرئ منهم يومئذ شأن يغنيه፣ ለሁሉም ሰው የሚያብቃቃው ሁኔታ አለ ይላል። ለሁሉም ሰው شأن يغنيه፣ ለሁሉም እኮ ነው يا جماعة المسلمين። እርቃን ያሉ يا رسول الله كيف النساء والرجال፣ እንዴት ነው እርቃን ተሆነ ሴቶች ወንዶች እንዴት ነው? ሙተሐጅባዎች መገለጣቸው ጥፍራቸው ተገልጦ ማይታይ ዱንያ ላይ ኋላ ይህን ስትሰማ ምን አለች? ያን ጊዜ ምን ሊበጅ ነው? እርቃን ትሆንማ ሁሉ ላይ አይደለም ወይ? የውም አመር እኮ ነው የአይሻ ቀኑ እኮ ከባድ ቀን ነው። لكل امرئ منهم يومئذ የራሱን እርቃን መሆን አያውቅም ሰውዬው። የራሱን እርቃን መሆን እንኳን የሌላው። ያ ግን የሚሸሽበት ምንድን ነው? ይሸሻል፣ ይሸሻል። ተሸሽቶ ግን አይነ መፈር ወማዓ ዛሊከ ሁሉም ይከዳዳል ማለት ነው። ወላ ልጅ ወላ ማን ወላ ማን ወላ ማን ዱንያ ላይ ሲረዳዳ እኔ ይቅርብኝ እያለ ልጁን ሲረዳ፣ አባቱን ሲረዳ፣ እናቱን ሲረዳ የነበረው የዛ ጊዜ እና ሁሉም ይሸሻል። የዱንያ አሕዋል ባህሪ አይደለም ያለው يا جماعة عباد الله ተዘከሩ። እዛ ايش هذا الكلام ኹጥባ እኮ ነው። كمثل الحمار عباد الله تذكروا አስታውሱ ያን ቀን፣ ይህን ከባዱን ቀን አስታውሱ። አሁንም الذي يجمع فيه الأولون والآخرون، يجمع فيه الأولون والآخرون፣ የመጀመሪያዎችም የመጨረሻዎችም የሚሰበሰቡበትን ቀን፣ في صعيد واحد፣ በአንዲት ሜዳ፣ يسمعهم الداعي፣ አንድ ተጣሪ ያዳርሳቸዋል። وينظر البصر፣ አይንም የሁሉም ይተያያል። ሱብሓነላህ፣ ምን አይነት صعيد ነው? قل إن الأولين والآخرين لمجموعون إلى ميقات يوم معلوم በላቸው ያ ነቢይ አላህ፣ የመጀመሪያውም የመጨረሻውም ወደዛ ቀጠሮው ቀን ميقات الزماني والمكاني አለ። ሁሉም የሚሰበስበት ميقات ማለት ዘመኑ ميقات የሚባላል ዘመኑ ቦታው አንድ የሆነ ያ ቀጠሮ ሁሉም ይሰበሰብባቸዋል በላቸው። هذا اليوم الذي تندك فيه الجبال፣ ይህ ቀን ማለት يا جماعة المسلمين ጋራዎች የሚንኮታኮቱበት ነው። وتعظم فيه الأهوال፣ መከራዎች የሚበረቱበት ነው። ويجيء فيه للقضاء بين العباد الملك الكبير المتعال፣ ንጉሱ ኩሩ ከሁሉ በላይ የሆነው ጌታ ለፍርድ የሚመጣበት የሚገኝበት ቀን ነው። على ما يليق به يجيء وهو في علوه ما أعظم شأنه، يجيء ينزل إلى السماء الدنيا وهو في علوه، يجيء يوم القيامة وهو في علوه على ما يليق به لا كمجيء المخلوق፣ እንደ ፍጡራን አመጣጥ በሆነው አመጣጡ ይመጣል። አላህ سبحانه وتعالى ራሱ ነው። وجاء ربك والملك صفا صفا ይመጣል። ፍርዱን ይፈርዳል። ታዲያ فريق في الجنة وفريق في السعير፣ ሁሉም በየቦታው ሁሉም በየይዞታው ይሄዳል። يوم يجعل الولدان شيبا፣ ያ ቀን እኮ ሕፃንን በሽበት፣ ሽበት እንግዲህ የእድሜ ገደብ አለ የሚሸብትበት። ሕፃኑ ግን ولدان ገና ሕፃን የሚሸብትበት ቀን ነው። መከራው መከራ ያሸብታል እና ያ ሕፃን የሚሸብትበት፣ ሱብሓነላህ፣ ሕፃን የመከራው ክብደት። السماء منفطر به፣ ሰማያት እኮ ራሷ ተሰነጣጥቃ ትንኮታኮታለች። كان وعده مفعولا፣ የአላህ ትእዛዝ ተፈጻሚ ነው፣ አይቀርም። ውሳኔው ቀጠሮው ተፈጻሚ ነው። هذا اليوم الذي سماه الله يوم التغابن፣ يوم التغابن፣ አላህ የመጎዳጃ ቀን፣ ተጋቡን ማለት አንዱ ሌላውን የሚጎዳበት ቀን። ተጋቡን ማለት መጎዳት፣ አንዱ ሌላውን يوم التغابن ብሎታል። فيه الغبن العظيم፣ ወይም ሁሉም በቃ የሚከስርበት፣ ኪሳራ የሚያጋጥምበት፣ ጉልም ሳይሆን ጉብን ነው ያለው፣ ጉልም ነው ያለው። ዕዳ ከፈላ፣ ያልበላውን ዕዳ ይከፍላል ይባላል። የበላውን ዕዳ ሳይሆን ያልበላውን ዕዳ። ምንድን ነው ያልበላው ዕዳ? ሰው ሲያማ፣ ሰው ሲሳደብ፣ ሰው ሲበድል ኋላ ክፈል ይባላል። ገንዘብ አይከፈልም። يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ገንዘብማ የለም ዱንያ ላይ ነው። ሰድበኸዋልና በድለኸዋልና ካሳው የሚባለው በገንዘብ፣ እዛ ግን ስራ ስራ ነው የሚከፈል። ትልቅ ኪሳራ ይገጥማል ማለት ነው። الغبن الحقيقي لأن الناس يحشرون على حسب أعمالهم فمنهم المتقون፣ አላህን ፈሪዎችና ጥንቁቆች አሉ የሚሳካላቸው። الذين يحشرون إلى الرحمن وفدا፣ ወደ አራህማን እንግዳ የክብር እንግዳ ሆነው የሚመጡ። فنعم الوفد፣ እንግዳዎች ምን ያምሩ፣ ونعم الموفود إليه፣ ወደሱ እንግዳ የሚሄድ የሚከድበት አስተናጋጁ ምንኛ ያምር ተቀባዩ ይላል። الوفد እንግዳዎቹ عباد الرحمن የአራህማን አገልጋዮች ሲሆኑ والموفود إليه ወደ እሱ የሚከድበት በእንግድነት الملك الكريم المنان ለጋሱ ቸሩ የሆነው ጌታ ነው።
ومنهم المجرمون الذين يساقون إلى جهنم። ሙጅሪሞች አረመኔዎች አሉ ደግሞ ዱንያ ላይ። ወዴት ነው የሚነዱት? يساقون ይነዳሉ በግዳቸው። ثم يدعون إلى نار جهنم دعا፣ በግድ ተገፍትረው ነው የሚማገዱት ይላል። ወዶም ይገባል እንዴ እሳት? يساقون ወደ ጀሃነም ይነዳሉ በግዳቸው ተቀፍደውና ታስረው። ወልዳ በውሃ ጥም የተንገበገቡ ሆነው يسمعون عطشا فتمثل لهم النار እሳት ትመሰልላቸዋለች። كأنها سراب ሲሪብዱ የሜዳ ውሃ መስላ ትመሰልላቸውና ያ ውሃ ነው ብለው ሲሄዱ ግን ምንም አያገኙ። كأنها سراب ናት። يساقون إليها ولكن لا ترويهم የሚያጠግባቸው ውሃ የለም። من ظمأ وإنما يجدون فيه النار እሳትን ነው የሚያገኙ። ውሃ የመሰለው ነገር ለካ እሳት ነው። والسعير የሚነድ ነዳጅ እሳት፣ والحر በጣም የጋለ ተንኳሳ፣ والزفير እንደ አህያ ማናፋት ታናፋለች አያቻቸው ጊዜ። ويوم تقوم الساعة يومئذ يتفرقون። ትንሣኤ በምትቆምበት ጊዜ እነሱ እነዛ አረመኔዎች ይለያሉ። وامتازوا اليوم أيها المجرمون ይባላሉ። አይ ዱንያ ላይ አማኙም በሩም ፋጅሩም ካፊሩም ሙእሚኑም አብሮ ሲተረማመስ ኖሯል። ዛሬ ተለው ይባላል። ዛሬ ተለው። وامتازوا اليوم أيها المجرمون ተለው يتفرقون ማለት ይሄ ነው። ይለያሉ። ባይሆን ሰው ጋር አይ ተለው ሚናችሁን ለዩ፣ የእናንተ ተመን የእናንተ ቦታ ሌላ ነው ይባላሉ። እና ويوم تقوم الساعة يومئذ فأما الذين آمنوا وعملوا الصالحات እነዚያ ያመኑና መልካሞችን የሰሩትማ فهم في روضة يحبرون ይላል። በጀነት ውስጥ በጀነት ጨፌ ውስጥ ይንፈላሰሳሉ፣ በደስታ ይሞላሉ። وأما الذين كفروا وكذبوا بآياتنا ولقاء الآخرة فأولئك في العذاب محضرون። እነዛ ደግሞ በእሳት ውስጥ ይጣዳሉ፣ ይወረወራሉ። فما أعظم هذا اليوم ይህን ቀን ምን አከበደው ይላል። وما أشد هوله መከራው ምን አበረታው። قال الله في وصفه يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم። እናንተ ሰዎች ሆይ ጌታችሁን ተጠንቀቁ፣ ተጠንቀቁት፣ ፍሩት። إن زلزلة الساعة የቂያማ እኮ ማንቀጥቀጥ አለ የእሷ እንቅጥቃጤ شيء عظيم በጣም ከባድ ነገር ነው። يوم ترونها በምታዩዋት ጊዜ تذهل كل مرضعة ልጇን አለ አጥቢ የሆኑ በጣም ትሳሳለች፣ ትዘነጋለች። مرضعة عما أرضعت وتضع كل ذات حمل ነፍሰ ጡሪቱ ደግሞ ጽንሷን ታወርዳለች፣ በድንጋጤ ይወርዳል። وترى الناس سكارى ሰው ሰክሮ ሲተረማመስ ታየዋለህ ይላል። وما هم بسكارى ጠጥቶም አይደል የሰከረው፣ የሆነ ዱንያ እንትን አይደለም፣ የተለያየ ስም አስካሪ መጠጥ አይደለም። እንግዲያ ولكن عذاب الله شديد፣ ነገር ግን የአላህ ቅጣት ብርቱ ነውና ያሰከራቸው መከራው ነው። ልክ የሰከሩ መስለው መቆም አቅቷቸው ሲውረገረጉ ሲወላገዱ። مقداره 50,000 سنة አንድ ቀን ነው። مقداره ግን 50,000 سنة 50,000 ዓመት ነው። ያን ቀን እኮ ነው 50,000 ዓመት። تدنو فيه الشمس ፀሐይ ደግሞ ትቀርባለች። قدر ميل የአንድ ማይል ልክ አሉ። ማይል ግን ዑለማዎች ምንድን ነው የሚሉት? ይሄ ሚል የሚባለው ميل المرود ይቺ መክሑላ የሚባል ሴት ልጅ ኩሏን የምትኳልባታለች እንደ እንጨት ያለ ሚል ትባላለች። የዛችን ያህል ነው። አንዳንዶቹ የሆነ ማይል ነው፣ ራቅ ያለ ነው። على كل حال ትቀርባለች። تدنو በዛም ሆነ በዚህም ቀረበች። አሁን አለችበት ላይ ሁና ሙቀቷ እንዴት ነው የሚያደርገው? ወርዳ እዚህ መጣ። አሁን።
ካለችበት ትንሽ ወረድ ብትል ይላሉ ዱንያ ቅልጥ ብሎ ይጠፋል ነው የሚባለው። ካለችበት ቦታ ላይ አሁን የተወሰነ ማይል ከፍ ብትል ዱንያ ቀዝቅዞ በረዶ ሆኖ ሁሉም መንቀሳቀስ አይችልም፣ ማፍራትም አይችልም ነበር ይባላል። ያቺ ትቀርባለች። የቂያማ ነገር ሁሉ ያስችላል። يا جماعة المسلمين፣ في ظل عرش الله، في ظل الله سبحانه وتعالى ከሚውሉት አላህ ያድርገን እንጂ ቀኑ ከባድ ቀን ነው ወደፊት ያለብን። ግን ለዚህ ቀን መዘጋጀት ያስፈልጋል። أقول ما سمعتم وأستغفر الله لي ولكم ولسائر المسلمين فاستغفروه إنه هو الغفور الرحيم. عباد الله، واتقوا الله سبحانه وتعالى بامتثال أوامره واجتناب نواهيه. فما أعظم هذا اليوم وما أشد هوله. لقد قال الله في وصفه: يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد. مقداره 50,000 سنة تدنو فيه الشمس من الناس حتى تكون بقدر ميل ويبلغ العرق منهم كل بحسب عمله. إن التغابن والله في هذا اليوم هو التغابن، وليس التغابن في نيل عرض الدنيا وزخارفها، فإنما هي لهو ولعب وزينة وتفاخر بينكم وتكاثر في الأموال والأولاد، تزدهر قليلا ثم تزول سريعا كمثل غيث أعجب الكفار نباته ثم يهيج فتراه مصفرا ثم يكون حطاما وفي الآخرة عذاب شديد ومغفرة من الله ورضوان وما الحياة الدنيا إلا متاع الغرور. فتنافسوا أيها المسلمون في أعمال الآخرة لتدركوا بذلك الدنيا والآخرة، وإياكم أن تؤثروا الدنيا عليها فتخسروا الدنيا والآخرة، فإن الدنيا مزرعة للآخرة، فإن لم يزرع فيها لآخرته فقد خسرها وخسر آخرته. عباد الله، إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. أقول قولي هذا وأستغفر الله ولكم ولسائر المسلمين فاستغفروه إنه هو الغفور الرحيم.
الله أكبر.